ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሆድ ለባሰው ማጭድ አታውሶ ይሉሃል አሁን ነው። ባይደን ገና ስሙን ሲሰሙት ሚሳኤል የሚሸታቸው አጭሩ ኪም ጆንግ ኡን እነሆ 14ተኛውን ባለስቲክ ሚሳኤል በእኛ እኩለ ሌሊት ላይ ለቀውት የተለመደችውን ያችን የጥርስ ሱቅ ገጻቸውን ይዘው አሜሪካ መሩ የምዕራቡ ኃይል ቁመት መለካካቱ ይብቃን እንግባበት አስብለዋል አጭሩ ኪም ጆንግ ኡን። ታዲያ ኪም ይህን ሙከራ ሲያደርጉ የሩቅ ምስራቋ የቻይናው ግዙፉ የባህር ኃይል በውሃ ላይ ከጃፓን ደጃፍ ከባዱን ወታደራዊ ልምምድ እያደረገ የአዲስ ዓመት ምሽት አስመስለው አድረዋል። ያንን የሩቅ ምስራቁን የኮሪያን ሰርጥ በተለየ ሁኔታ ወዲህ ስንመጣ በአዲስ አበባ የኢድ ሶላት ላይ ቦምብ የፈነዳበት የጸመነሽ የፌዴራል ፖሊስ አባል ዛሬ ፍርድ ቤት ቀርቦ ደም እንባ እያለቀሰ ሲማጸን ታይቷል። ምን ተፈጠረ የሚለውን አዲሱን መረጃ የቆይታችን ማሳረጊያ አድርገነዋል። ወዲያ ሲያመጣው አንዴ ነው እንዲሉት ታመመ የተባለው የበረዶ ድብ ቭላድሚር ፑቲን ከዚህ በኋላ ወደ ዩክሬን ማንኛውም መሳሪያ ጭኖ የሚገባ ተሽከርካሪ በሩሲያ ጦር በቀጥታ ይደመሰሳል ሲሉ በጦር ሚኒስትራቸው በኩል ይድረስ ለምዕራቢያን ብለዋል። የፈረንሳዩ መሪ ኢማኑኤል ማክሮን ፑቲንን በስልክ አውርተው ፑቲን ዘመቻውን ብትገታውስ ሲሉ ጠይቀዋቸው ነበር። የበረዶ ድብ የሚሉት ቭላድሚር ፑቲን ግን ይልቁንስ መሳሪያ ለዩክሬን መስጠት እንዲያቆሙ ለግብረ አበሮቻችሁ አስጠንቅቁልኝ ካሉ በኋላ ጦርነቱ እንዲቆም ከፈለጋችሁ አሉ ቭላድሚር ፑቲን፣ ጦርነቱ እንዲቆም ከፈለጋችሁ ልጅ እግሩ ዘለንስኪን ቆንጠጥ ብታደርጉት ያኔ ሁሉም ሰላም ያገኛል የሚል መልእክትን የቀድሞ የኬጂቢ ሰላይ ፑቲን ለኢማኑኤል ማክሮን አመላክተዋል ነው የተባለው። ታዲያ በቅኝ አገዛዝ አባዜ ውስጥ የምትዳክረው ያቺ የጦርነት ከሰል አራጋቢዋ አሮጊቷ እንግሊዝም ካፈርኩ አይመልሰኝ ስትል የሩሲያ ጦርን በዩክሬን በኩል ለመግጠም ቆርጣ መነሳቷን ትላንት ምሽትም አሳውቃለች እንግሊዝ። ሌላኛው የአሜሪካ ጅራቱ የአውሮፓ ህብረትም በሩሲያ ላይ የነዳጅ ዘይት ሙሉ በሙሉ ላለመግዛት በሚል ማዕቀብ ለመጣል ተወስኖ በሩሲያ ዘይት ጫንቃቸውን ያደነደኑ የአውሮፓ ሀገራት ግን ይህ ማለት የአይጥ መርዝን ጭልጥ አድርጎ በዚያው ፍግም ማለት ነው በሚል ውሳኔውን መቃወማቸውም ተደርሶበታል። ታዲያ ቭላድሚር ፑቲንም የነዳጅ ደም ስራችሁን ቆርጧለሁ ሲሉ ሌላ የራስ ምታትን ማሰማታቸው ደግሞ ነገሩን የምትበላ የላት ታጌጠው አማራት ሆኖ አውሮፓ ሀገራትን አስጨንቋል ነው የተባለው። ታመሞ ካንሰር ገለመሌ ሲባሉ የነበሩት የሩሲያው ፕሬዝደንት ቭላድሚር ፑቲን ትላንት ምዕራቢያኑ ዩክሬንን ማስታጠቅ እንዲያቆሙ ለፈረንሳዩ ፕሬዝደንት ኢማኑኤል ማክሮን አስረግጠው መናገራቸውን ነው የምዕራቢያን ሚዲያዎች እያስተጋቡ የሚገኙት። ፑቲን እንደሚሉት ከሆነ ምዕራቢያን ዩክሬንን ማስታጠቅ አቁመው በምትኩ በፕሬዝደንት ቮልዲሚር ዘለንስኪ ላይ ጫና ቢያሳድሩ ጦርነቱን ማቆም ይቻላል ሲሉ ለማክሮን እንደነገሯቸው ነው መረጃዎች የሚወጡትም። ፑቲን ይህን ያሉት ከወር በኋላ ከፕሬዝደንት ማክሮን ጋር በስልክ በተገናኙበት ወቅት ነው። ማክሮን በበኩላቸው ሁለቱም ተዋጊ ኃይሎች ተኩስ አቁም እንዲያደርጉና ሩሲያም ዘመቻዋን እንድትገታ ጠይቀዋል ነው የተባለው። ከዚህ በተጨማሪም በሩሲያ ዩክሬን ጦርነት ከፍተኛ ጉዳት ካስተናገዱት የዩክሬን ከተሞች መካከል አንዷ በሆነችው ማሪዮፖል የሚገኙ ንጹሐን ዜጎች እንዲወጡም ማክሮን ተማጽነዋል ነው የተባለው። ምዕራቢያን ከኃያሉ የሩሲያ ጦር ጋር እየተፋለመች ላለችው ዩክሬን ከፍተኛ መጠን ያለው ወታደራዊ ድጋፎችን ሲያደርጉም ቆይተዋል። ለዩክሬን ከፍተኛ ድጋፍ ካደረጉት ሀገራት መካከል አሜሪካና እንግሊዝን የሚስተካከል እስካሁን አልተገኘም። እንግሊዝ ትላንት የ300 ሚሊዮን ፓውንድ ግምት ያላቸው ወታደራዊ የራዳር ስርዓቶችንና አቅጣጫ ጠቋሚ ስርዓቶችን የሚያነፈንፉ መሳሪያዎችን ጨምሮ ተጨማሪ ወታደራዊ ድጋፍ ለማድረግ ቃል ገብታለች። በጠቅላይ ሚኒስትሯ በኩል ሁለቱ መሪዎች በነበራቸው የስልክ ንግግር ወቅት ላይ ቭላድሚር ፑቲን አስተዳደራቸው ከዩክሬን ጋር ለመነጋገር ዝግጁ መሆኑን አመላክተዋል ተብሏል። የፈረንሳዩ መንግስት ባወጣው መግለጫው ላይም የዩክሬን ሉዓላዊነትን ያከበረ ድርድር እንዲካሄድ ኢማኑኤል ማክሮን ድጋፍ ለማድረግ ዝግጁ መሆናቸውን ለፑቲን ተናግረዋል ብሏል። ከጥቂት ሳምንታት በፊት ፕሬዝዳንታዊ ምርጫውን ያሸነፉት ኢማኑኤል ማክሮን የሩሲያ ዩክሬን ጦርነት ከተጀመረ በኋላ ከቭላድሚር ፑቲን ጋር በርካታ ጊዜ ተገናኝተው መነጋገራቸው ይታወሳል። በአንድ ራስ ሁለት ምላስ እንዲሉት ግን የአውሮፓ ህብረት ውስጥ ከአጋፋሪዎቹ ቁንጮ የሆነችው ፈረንሳይ የምትገኝበት አውሮፓ ህብረት ግን በሩሲያ ላይ አዲስ ማዕቀቡን ለመጣል ማዘጋጀቱ ተሰምቷል። በአውሮፓ ህብረት ስራ አስፈጻሚ የውጭ ጉዳይ ፖሊሲ ክፍል ኃላፊ የሆኑት ጆሴፕ ቦሬል እንደሚሉት ከሆነ ተጨማሪ ባንኮችን ስዊፍትን ጨምሮ ለማስወገድ፣ የሐሰት መረጃ ሰጪዎችን ለመዘርዘርና ወደ ሀገር ውስጥ የሚገቡትን ዘይት ለመቅረፍ ባቀደው መሰረትም ስድስተኛውን የእገዳ ፓኬጅ ላይ እየሰራን ነው ሲሉ ተናግረዋል። የመጨረሻ ዙር ማዕቀቡም በሩሲያ ከፍተኛ አበዳሪው ስበርባንክ ላይ ተጽዕኖ ይኖረዋል ሲሉ ዲፕሎማቶች ተናግረዋል። ቦሬል በየካቲት 24 ዩክሬንን በየብስም በባህርና በአየር ባጠቃችው ሩሲያ ላይ ኮሚሽኑ ያቀደውን እርምጃ ለ27ቱ የአውሮፓ ህብረት አባል ሀገራት ቀርቦ እንደሚጸድቅም ነው የተናገሩትም። ባለስልጣናቱ እንዳሉት ከሆነ ዛሬ ረቡዕ ማለት ነው የታቀዱትን አዲስ ማዕቀቦች ይገልጻሉ ተብሎ ይጠበቃል። እናም በዚህ ዓመት መጨረሻ ላይ የሩሲያን ዘይት ወደ ሀገር ውስጥ እንዳይገቡ እገዳን ይጨምራሉ ሲሉ ምልከታቸውን አስቀምጠዋል። ነገር ግን በዚህ መሃል ላይ ምንም እንኳን በሩሲያ ነዳጅ ዘይት ላይ የተጣለው እገዳ ሞስኮ ከፍተኛ የገቢ ምንጭ እንዳትሆን ቢያደርጋትም፣ አውሮፓ ግን ወደ መታነቂያዋ የሚያስገባት መሆኑን የተረዱ የ26% የነዳጅ ዘይት በሩሲያ ላይ የተመሰረተውን የህብረቱን ሀገራትን በሀሳቡ መከፋፈላቸው ነው የተነገረው። ይህ በእንዲህ እንዳለ ፑቲን ካስፈለገም አሉ፣ ፑቲን ካስፈለገ ሩሲያ ወደ ውጭ የምትልከው ነዳጅ ዘይቷን ሙሉ በሙሉ ትዘጋለች ሲሉ ተናግረዋል። በአውሮፓ ህብረት ምድርም የሰላም አየርን አውኮታል ነው የተባለው ይህ የፑቲን ማስጠንቀቂያ። አሜሪካ የምትነዳው አውሮፓ ምድር በአንድ ሀያሉ ሩሲያ እንዲህ መፈናፈኛውን ሲያጣ፣ በሌላኛው ግልባጭ ላይ በሩቅ ምስራቋ ዓለም ደግሞ የኪም ቤተሰብ የሚዘውረው ለአሜሪካ የተለየ ጥላቻ እንዳላት የምትገልጸው ሰሜን ኮሪያ እንደ ርችት የምትለቀው ሚሳኤሏን እነሆ ዋሽንግተን ሳሎን ድረስ የሚገባውን አህጉር አቋራጭ ሚሳኤሏን ደጋግማ እየለቀቀች የአሜሪካ አጋሮችን ስታስጨንቅ፣ ቻይና አለሁልሽ ብላ ለሁለት መንደሩን እየናጡት ነው የሚገኙት። ሰሜን ኮሪያ አዲሱ የፈረንጆቹ 2022 ከገባ በኋላ 14ተኛውን ባላስቲክ ሚሳኤል ሙከራ አድርጋ ጃፓንና ደቡብ ኮሪያን ስትንጥ አሜሪካን እንዳሳበደች ነው የተነገረው። ሰሜን ኮሪያ ወደ ምስራቃዊ የባህር ዳርቻ ባለስቲክ ሚሳኤል ማስወንጨፏን የደቡብ ኮሪያ ጦር አስታውቋል። በሴኡል ወታደራዊ አመራሮች እንዳስታወቁት ከሆነ ሰሜን ኮሪያ የባለስቲክ ሚሳኤል በፒዮንግያንግ ሱናን አካባቢ ከጠዋቱ 12 ሰዓት ከ03 አካባቢ ነው ያስወነጨፈችው ብላለች። የጃፓን የባህር ዳርቻ ጠባቂዎችም ሰሜን ኮሪያ ከባድ መሳሪያ መተኮሷን አረጋግጠዋል ተብሏል። የተተኮሰው መሳሪያ ባለስቲክ ሚሳኤል ሊሆን ይችላል ነው የተባለው። የደቡብ ኮሪያ ወታደራዊ አመራሮች ሰሜን ኮሪያ ያስወነጨፈችው አዲሱ የባለስቲክ ሚሳኤል በ780 ኪሎ ሜትር ከፍታ 470 ኪሎ ሜትር መብረሩን ያስታወቁ ሲሆን፣ ሚሳኤሉ በሰዓት ውስጥም 13119 ኪሎ ሜትር የሚጓዝ መሆኑንም አስታውቀዋል። ሰሜን ኮሪያ የፈረንጆቹ 2022 ዓመት ከገባ ባለፉት 5 ወራት ውስጥ ብቻ የዛሬውን ጨምሮ 14 የሚሳኤል ሙከራዎች ማድረጓን የታወሰው። የሰሜን ኮሪያ ተደጋጋሚ የሚሳኤል ሙከራ ለዩናይትድ ስቴትስ አሜሪካ፣ ለጃፓን እንዲሁም ለጎረቤቷ ደቡብ ኮሪያ ስጋት ከሆነ ሰነባብቷል። አሁን ፒዮንግያንግ ዩናይትድ ስቴትስ አሜሪካ ድረስ ዘልቆ ውድመት የሚያስከትል ረቂቅ የጦር መሳሪያ እንዳላት መታወቁ ዓለም አቀፋዊ ስጋት ተደርጋ እንድትሳል ነው ያደረጋት። በተለይ በዋሽንግተን ቤት በኩል ፒዮንግያንግ ባሳለፍነው ወር ላይ ከፈረንጆች 2017 ወዲህ ለመጀመሪያ ጊዜ አህጉር አቋራጭ ባለስቲክ ሚሳኤል ማስወንጨፏም ይታወሳል። የሰሜን ኮሪያው መሪ አጭሩ ኪም ጆንግ ኡን ከቀናት በፊት በተከበረው የአገሪቱ ጦር ኃይሎች ምስረታ ቀን ላይ ባደረጉት ንግግር ነው ፒዮንግያንግ አሁንም ቢሆን የኒውክሌር ጦር መሳሪያ እድገትን ለማፋጠን ጠንክራ ትሰራለች ማለታቸው የታወሰው። ሰሜን ኮሪያ ባለፈው ወር ላይ አውሬው የሚል መጠሪያ የተሰጠውን ግዙፉን ህዋሶንግ 17 አህጉር አቋራጭ ሚሳኤል ሙከራ ማድረጓ ይታወሳል። የዘርፉ ባለሙያዎችም ህዋሶንግ ሚሳኤል ግዙፉ ወይንም አውሬው ሲሉ የሚጠሩት ሲሆን ሚሳኤሉ አህጉር አቋራጭ ሚሳኤል እንደሆነም አስቀምጠውታል። ይህ እየተሰማ ነው። ትላንት የቻይና ግዙፍ የባህር ኃይል በጃፓን ደጃፍ ላይ ተገኝቶ ከፍተኛ የተባለለት ወታደራዊ ልምምድ ሲያደርግም የታየው። ቻይና በዚህ ቀጠና ላይ ከባድ ውጥረት ከመነሳቱም በላይ ነገሩ አምሮ ሌላ ጦርነት እንዳይነሳም ስጋቷ ጭሮባታል። ቻይና እንደምትለው ከሆነ ጃፓንና ሰሜን ኮሪያ በአሜሪካ አለሁልሽነት የሚጥሱትን መስመር አልወደድኩትም እያለች ነው። በልዕለ ኃያላኑ ፍጥጫ ይህን ያክል ጀባ ካልናችሁ፣ አሁን ደግሞ በኢድ ሶላት ላይ የጸብ መነሻ የሆነው የፌዴራል ፖሊስ በፍርድ ቤት ቀርቦ ያለውንና የፍርድ ውሎውን የሚመለከት አዲስ መረጃ ነግረናችሁ ቆይታችንን እናሳርገዋለን። በአዲስ አበባ በተከበረው በኢድ አል ፈጥር በዓል ላይ በመስቀል አደባባይ የአድማ ብተና የጭስ ቦምብ ማፈንዳት ወንጀል የተጠረጠረው የፖሊስ አባል በቁጥጥር ስር ውሎ ዛሬ ፍርድ ቤት መቅረቡ ታውቋል። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አንቡላ ኡቴ ከትላንት በስቲያ ሰኞ ማለት ነው በአዲስ አበባ በተከበረው የኢድ አል ፈጥር በዓል ላይ በመስቀል አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው የአድማ በታኝ የጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዛሬ ረፋድ ላይ መቅረቡ ታውቋል። መርማሪ ፖሊሱ ኮንስታብል አንቡላ ኡቴ በኢድ አል ፈጥር በዓል ዕለት በተመደበበት ወንጀል የመከላከል ምደባ ላይ እያለ የታጠቀውን አድማ በታኝ የጭስ ቦምቦን በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቁ የጭስ ቦምቦ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ያለው መርማሪው በዚህ በተፈጠረው ሁከትና ብጥብጥም የመንግስትና የግለሰብ ንብረት ጉዳት መድረሱንም አብራርቷል። ለፍርድ ቤቱ በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል ለተጨማሪ ማስረጃ አሰባስቦ ለማቅረብም 14 ቀን እንዲሰጠው መርማሪው ፍርድ ቤቱን ጠይቋል። ተጠርጣሪው ኮንስታብል አንቡላ ውቴ በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበርና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመሩንና መጨናነቁን ተከትሎ ከታጠቀው 3 አድማ በታኝ የጭስ ቦምብ ውስጥም አንደኛው በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን ለፍርድ ቤቱ ገልጿል። ሆኖም ግን ምንም አይነት ተንኮልም ሆነ ክፋት በውስጥ አልነበረም፣ ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ ማስረዳቱን መረጃው አመላክቷል። በተጨማሪም ተጠርጣሪ ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በእሱ እርዳታ እያስተማራቸው እንደሆነና ከሌሊቱ 7 ሰዓት ጀምሮ ለጥበቃ ስራ ከመሰራቴ ውጪ ሌላ ክፋት በውስጥ የለኝም ሲል ለችሎቱ ማብራራቱን የተገለጸው። ጉዳዩን የተከታተለው ፍርድ ቤቱም ለተጨማሪ ምርመራ ለፖሊስ 14 ቀንን ሲፈቅድ ለግንቦት 10 ቀን ተለዋጭ ቀጠሮ መስጠቱንም ከፍርድ ቤቱ በወጣው መረጃ ላይ ተመላክቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።